ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ እልፍ አእላፋትን ጻድቃን ሰማዕታትን አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላዋ በቀኝ በግራዋ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮም በዛቲ ዕለት ትለዋለች። እሱም ተቀምጦ የነበረ ተነስቶ ታጥቆ እጅ ነስቶ ይቆማል። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ኵሉ ሰራዊተ ሰማያት ብሎ እስከ ፍጻሜው ሰተት አድርጎ አድርሶታል። ውዳሴ በረቡዕ፣ ውዳሴ ዘረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። ረቡዕ ማለቱ ወደ ሥነ ፍጥረት ሂዶ ነው እንጂ ለውዳሴውስ ሠሉስ ባለ በቀና ነበር። በዕለተ ረቡዕ የሚነበብ የሚተረጎም የሚጸለይ የእመቤታችን የድንግል ማርያም ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ኵሉ ሰራዊተ ሰማያት ብሎ ያመጣዋል። ኵሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ። ሰራዊት በቁሙ ሰማያት አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። አሁን አለቆች የማያመሰግኑ ሆነው አይደለም፣ የአለቆቹን ለሰራዊቱ ሰጥቶ መናገር ነው። አንድም ሰራዊት ያሏቸው አለቆች ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። ሰማይ ዳግሚት ዲበ ምድር፣ ምድር ከምድር በላይ ያለች የሰማይ ሁለተኛ ነሽ እያሉ ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል ጠፈርና አድማስ እንደ መሶብ እፊያ እንደ ወጭትና እንደ ወስከንቢያ የተያያዘ ነው። እመቤታችንም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና። ኆኅተ ምሥራቅ ማርያም ድንግል፣ እመቤታችን የምስራቅ ደጅ ናት። ይችን የምስራቅ ደጅ ብርሃነ ፀሐይ አይለያትም። እመቤታችንም ብርሃነ መለኮቱ አይለያትምና አንድም በአራተኛው ዕለት ከአራተኛው ኆኅት ብርሃነ ፀሐይ ተገኝተዋል። በአራተኛው ክፍለ ዘመን አራተኛ ትውልድ ከሚሆን ከነገደ ይሁዳ ከተወለደች ከእመቤታችን ፀሐይ ጽድቅ ኢየሱስ ክርስቶስ የመገኘቱ ምሳሌ። ከብካብ ንጹሕ መርዓ ቅዱስ፣ ንጹሕ የሰርግ ቤት፣ አንድም ወመርዓዊሃ ቅዱስ እንዲል ሙሽራዋ ንጹሕ የሆነ የሰርግ ቤትን ይጠርጓታል።
ይጎዘጉዟታል፣ ደራርበው ያነጥፉባታል፣ ሽቱ ይረፈርፉባታል፣ መራዊና መራት ይዋሃዱባታል፣ አዝማደ መራዊና አዝማደ መራት ይገኙባታል፣ መብል መጠጥ ይገኝባታል። አዝማደ መራዊና አዝማደ መራት ይገናኙባታል፣ መብል መጠጥ ይገኝባታል፣ ዘፈን ጨዋታ ይደረግባታል። ያችን እንዲጠርጓት እመቤታችንም ከፍትወታት እኩያት ከኃጣውእ ርኩሳት ንጽሕት ናትና አድሮባት አይደለም ጥንቱን ሲል ነው። ያችን እንዲጎዘጉዟት ደራርበው እንዲያነጥፉባት ድንግል በክልኤ ናት። ሽቱ እንዲረፈርፉባት መዓዛ መለኮቱ አይለያትምና መራዊና መራት ሙሽራውና ሙሽራይቱ አንድ እንዲሆኑባት መለኮት ከትስብእት ተዋህዶባታል። አዝማደ መራዊና አዝማደ የሙሽራውና የሙሽራይቱ ቤተሰቦች እንዲገናኙባት አዝማደ መለኮት መላእክት፣ አዝማደ ትስብእት ኖሎት አንድ ሆነው አመስግነውባታል። መብል መጠጥ እንዲገኝባት ሥጋው ደሙ ተገኝቶባታል። ዘፈን ጨዋታ እንዲደረግባት ትምህርት ተአምራት ተደርጎባታል። ነጸረ አብ እምሰማይ፣ አብ በልዕልና ሆኖ በንጽሕና በቅድስና የተዘጋጀ እንዳለ ብሎ ወደዚህ ዓለም ተመለከተ። ወኢረከበ ዘከማኪ፣ በንጽሕና በቅድስና የተዘጋጀ ግን እንዳንቺ ያለ አላገኘም። ፈነወ ዋሕዶ፣ ባያገኝ ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ወደዚህ ዓለም ልኮ ሰደደ። ወተሰብአ እምኔኪ፣ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆነ። ሰአሊ ለነ ቅድስት። ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ። አምላክን የወለድሽ እመቤታችን ፍጥረት ሁሉ አንቺን ብቻ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል ነው። አንድም ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት አንቺን ብቻ ያመሰግኑሻል። ኩሉ ትውልድ አለ፣ ከዚህ የወጣ ትውልድ የለምና። አንድም ትውልድ ዘየኀልፍ ትውልድ ዘይተርፍ ያመሰግኑሻል። ትውልድ ዘይተርፍ ይሁን ትውልድ ዘየኀልፍ ትውልድ ዘየኀልፍ ማመስገናቸው እንደምን ነው ቢሉ፣ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበር። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ከንግሥት የወለደው አንድ ልጅ ነበረው። ሞተበትና ሐዘን ጸናበት። ሚስቱ ለእመ ሰማዕከኒ ምክረ አመከርኩከ፣ ብትሰማኝ ምክር በመከርኩ ነበር አለችው። ለእመ ኮነ ሠናየ እሰምዐኪ ወለእመ ኢኮነ ሠናየ ኢይሰምዐኪ፣ መልካም ቢሆን እሰማሻለሁ፣ መልካም ባይሆን ግን አልሰማሽም አላት። ይህንን የሞተውን ልጃችን ከጌታችን መቃብር ወስደን ብንጥለው በተነሳልን ነበር አለችው። አንቺ ሆይ መልካም ነው፣ መልካም ምክር መከርሽኝ ብሎ ለዐቀብተ መቃብር ዋጋ የሚሆን ወርቁን በአጋስስ አስጭኖ ልጁን በሳጥን አድርጎ ወስዳችሁ ከጌታዬ መቃብር ጣሉልኝ ብሎ ሰደዳቸው። በዓመቱ ደርሰው ከጌታ ኢየሱስ ክርስቶስ መቃብር ቢጥሉት ተነስቶ በመንፈቁ ተመልሶ ደርሷል። ወጥ ቢጣፍጥ እንጂ ወጥ ቢጣፍጥ እጅ ያስመጥጥ እንዲሉ የቀደመ ነገሯ ቢሰምርላት ደግሞ ብትሰማኝ ምክር በመከርኩ ነበር አለችው። አንቺ ሆይ የአንቺ ምክር እንጂ እኮ መንፈስ ፈውሰ ሥጋ ወነፍስ ነው። እስኪ በይ ምከሪኝ አላት። እመቤታችን ማርያም በቤተ ዮሐንስ አለች ይላሉ።
ጌታቸውን ወግረው ሰቅለው የገደሉ እሊያ ርጉማን አይሁድ ስንኳን አግኝተው ይተዋታል ብለህ ነው? ሰው ሰደህ አስመጣትና አንተ ቋሚ ለጓሚ እኔ ገረድ ደንገጥር ሁነን እሷን አንግሰን እንኖራለን አለችው። አምጡልኝ ብሎ ጭፍራ ሰደደ። ጌታ የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይሻምና ጭፍሮች በሚደርሱበት ቀን መልአኩ ወደ ገነት አሳርጓታል። ከሀገረ ሮም የመጡ ሰዎች አሉና ሂደህ እንድታስታርቅ ብሎት ዮሐንስን አረገ። ደርሰው እመቤታችን አሉት ዮሐንስን። ወደ ሌላ ሀገር ሄደች አላቸው። ንጉሥ አምጡ ብሎን ነበር አሉት። የበለጠ ንጉሥ ወሰዳት አላቸው። ናሁ አሰፈወነ ንጉሥ ተስፋ መዊት፣ እነሆ ባታመጡ ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን እቀጣቸዋለሁ ብሎናልና እንደምን እንሁን አሉት። ሑሩ ወትረክቡ በአንቀጸ ደብር፣ ሂዱ ከበሩ እንገናኝ፣ ወንትራከብ በአንቀጸ ደብር፣ ሂዱ ከበሩ እንገናኝ አላቸው። እነርሱ በሚደርሱበት ቀን ዮሐንስ ደመና ጠቅሶ አብሯቸው ገብቷል። ወቀጸባ ለደመና ወመጽአት ብርህት ደመና ወአብጽሐቶ ለዮሐንስ ኀበ ሀገረ ሮሜ ይላል። ንጉሡ ሲገባ አይቶ ተቀምጦ የነበር ተነስቶ፣ አጣፍቶ የነበር ታጥቆ እጅ ነስቶ ቆሞ አንተኑ ዮሐንስ ዘትትበሃል ፍቁረ እግዚእ፣ ፍቁረ እግዚእ ዮሐንስ የምትባል አንተ ነህ አለው። አዎ አነ ወተሰመይኩ በዝ ስም በኢድልወትየ፣ አዎን ሳይገባኝ ፍቁረ እግዚእ የጌታ ወዳጅ እባላለሁ አለው። እሊያ ርጉማን አይሁድ ጌታቸውን ወግረው ሰቅለው የገደሉት ምን ብሏቸው ነው አለው። ምን ብሏቸዋል? ከካህናትና ከሴት ቅናትና ምቀኝነት አይጠፋምና ዕውር ሲያበራ፣ ለምጽ ሲያነጻ፣ ድውይ ሲፈውስ፣ ሙት ሲያስነሳ አይተው ናሁ ኩሉ ዓለም ተለወ ድኅሬሁ፣ እነሆ ዓለም ሁሉ ተጨልጦ ተገርኝቶ በሱ አመነ። እኛን የጦም ቆሎ የበዓል ዶሮ የሚለን አጣን ብለው ቀንተው ተመቅኝተው ወግረው ሰቅለው ገደሉት እንጂ አለው። ቢነግረው የማይገባው ሆነ። ወረቀት አምጣ አለው። እንደ ነጭ ወረቀት ያለ እብነ ሩካም የሚባል ድንጋይ አምጥቶ ሰጠው። በዚያ ላይ ራቁቱን አድርጎ ስሎታል። በከመ ተሰቀልኩ ዕራቅየ በኢየሩሳሌም ዳግመኑ በሮም እሰቀል ያለበት ነው። በኢየሩሳሌም ራቁቴን እንደተሰቀልኩ ዳግመኛ በሮም ልሰቀል አለው። ወተጣግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ ጕንዱየ ሰዓተ ይላል። ዮሐንስ እና ስዕሉ አፍ ለአፍ ገጥመው ለአንድ ሰዓት ያህል አልቅሰዋል። ከዚያ በኋላ ግምጃ ከለሜዳ አስታጥቆታል፣ አስታጥቆ ስሎታል። ከዚያ ወዲህ ግምጃ ከለሜዳ አስታጥቆ መሳል መጥቶልናል። ያን ጊዜ በገነት ለነበሩ ነፍሳት ዛቲ ይእቲ ቤዛክሙ መድኃኒትክሙ፣ መድኃኒታችሁ ቤዛችሁ ይህች ናትና አመስግኗት ብሏቸው እመቤታችን በገነት ያሉት ነፍሳት አመስግነዋት ነበርና ትውልድ ዘየኀልፍ ያመሰግኑሻል አለ። አንድም እሷ ራሷ በአንድ ሽማግሌና በአንድ ባልቴት ቃል ተመስግኜ አልቀርም ስትል ፍጥረቱ ሁሉ ያመሰግኑኛል ስትል ያስተበጽዑኒ ኩሉ ትውልድ አለ። ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዚያ አያይዞ ኩሉ ትውልድ ያስተበጽዑኪ አለ። ተነበዩ ላዕሌኪ ዐቢያተ ወመንክራተ ሀገረ እግዚአብሔር፣ ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ኢይትዐጸው አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ እያሉ እስመ ኮንኪ አንቲ ማኅደረ ፍሡሓን፣ ማኅደረ ለፍሡሓን ደስ ብሏቸው የሚኖሩ መላእክት ማደሪያቸው ሆነሻልና። እስመ ኮንኪ አንቲ ማኅደረ ለፍሡሓን የዚህ ዓለም ነገሥታት እነ ዘይኑን እነ አርቃዴዎስ በተስፋሽ ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ወኵሎሙ እለ አምሰጡ የሐውሩ ባቲ እንዲል። ወኵሎሙ ነገሥተ ምድር የሐውሩ በብርሃንኪ ሰራዊቶቻቸውም በተስፋሽ ጸንተው ይኖራሉ። አንድም ተነበዩ ለኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር፣ እመ ሀገረ እግዚአብሔር እመቤታችን እነ ዳዊት ስለ አንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት። ንጉሥ ሰራዊቱን ይዞ በከተማው እንዲከትም ጌታም ፍጥረቱን ሁሉ በመሃል እጁ ይዞ 9 ወር ከ5 ቀን በማኅፀኗ አድሯልና። እስመ ኮንኪ አንቲ ማኅደረ ለፍሡሓን ደስ ብሏቸው የሚኖሩ የምዕመናን የማደሪያቸው ማደሪያ ሆነሻልና። ወኵሎሙ ነገሥተ ምድር የሐውሩ በብርሃንኪ የዚህ ዓለም ነገሥታት እነ ማርቆስ ዘቶርማቅ እነ ገብረ ክርስቶስ በቃል ኪዳንሽ መንነው ይሄዳሉ። ወአሕዛብኒ በጸዳልኪ ሰራዊቶቻቸውም ጌቶቻቸውን የተዉትን ዓለም ብለው ጌቶቻቸውን የተዉትን ዓለም ብለው መንነው ይሄዳሉ። አንድም በቁሙ በብርሃንሽ ይሄዳሉ አለ። አብርሃም መራዊን እድብሪት መርታ ገዳም አግብታው ነበርና። ኦ ማርያም ኵሉ ትውልድ ያስተበጽዑኪ፣ ኦ ማርያም ለማለት ደግሞታል። እመቤታችን ፍጥረት ሁሉ ያመሰግኑሻል። ወይሰግዱ ለዘተወልደ እምኔኪ ከአንቺ ለተወለደው ይሰግዳሉ። ወያዐብይዎ ያከብሩታል፣ ያገኑታል አለ። አሁን ፍጡር ፈጣሪውን የሚያከብር የሚያገን ሆኖ አይደለም፣ ክብሩን ገናንነቱን ይናገራሉ ሲል ነው። ሰአሊ ለነ ቅድስት። እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና አንቺ ነሽ። ልጇን ንጹሕ ዝናም እንዲለው እሷንም ደመና ዘበአማን ይላታልና ከግንቦት ከሰኔ ደመና ለይቶ የሐምሌ ነሐሴ ደመና ሲላት ነው። የግንቦት የሰኔ ደመና ከዞረ በኋላ ሳይዘንም ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ሳይዘንም አይበተንምና እንደ ሀገራችን ልማድ። አንድም ደመና ኖኅ ሲላት ነው። ማየ አይኅ ካለፈ በኋላ ጌታ ኖኅን ፃእ ወተሐዩ ውጣ፣ ቤት ስራ፣ ጎመን ዝራ አለው። አይሆንም ጌታዬ፣ የኔ ልጆች በዝናብ የበቀለውን በፀሐይ የበሰለውን በልተው ኃጢአት መስራታቸውን አይተውም። አንተም በእንዲህ ያለ ንፍር ውሃ ማጥፋትን አትተውም። አይሆንም፣ ከዚሁ እኖራለሁ አለው። ከመርከብ ውስጥ ማለት ነው። እንከሰ ኢያማስና ለምድር ዳግመ በማየ አይኅ እሠይም ቀስትየ በውስተ ደመና። እንግዲህ ምድርን ዳግመኛ በእንዲህ ያለ ንፍር ውሃ እንዳላጠፋት ደመና በዞረ ቁጥር ቀስተ ደመናዬን አሳያለሁ አለው። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ነጭ የውሃ፣ ቀዩ የእሳት፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል ከአራቱ ባህርያት የተፈጠረ ሰውን በእንዲህ ያለ ንፍር ውሃ አላጠፋውም ሲል፣ አንድም አራቱን ባህርያት ተዋጀ አድናለሁ ሲለው ነው። አንድም ደመና የእመቤታችን የአራቱ በህብር ጌታ ከእመቤታችን የነሳው የአራቱ ባህርያት ምሳሌ፣ ከዚህም ነጩ ቀዩ ይጎላል። ጌታንም ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና ነጩ የጥምቀት በአምሳለ ማይ ይሰጠናልና። አንድም ቀዩ የመንፈስ ቅዱስ በአምሳለ ኅብስት፣ ቀዩ መንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና። አንድም ደመና ግብፅ አንቺ ነሽ። በግብፅ ዝናም ዘንሞ አያውቅም። ቢዘንምም በ500 ዘመን ለተሐድሶተ ንስር ካፊያ ያካፋል። አንድ ጊዜ ቢዘንም እሳትና በረድ ተጣምቶ አንድ ሆኖ ወርዷል። የእንጦጦ መምህር አይናገር ቢናገር በዓመት ያውም እሬት እንዲሉ በዚያ ሁለቱ መስተጻርራን አንድ ሆነው እንደወረዱ እመቤታችንም ሁለቱን መስተጻርራን አንድ አድርጋ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አለ። መለኮትና ትስብእት ማለት ነው። አንዱም ደመና እስራኤል ሲላት ነው። ያቺ በፊት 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 በኋላ በቀኝ በግራ እየሆነች ትሰውራቸው ነበር። እመቤታችንም በነፍስ በስጋ ትጠብቃለችና። አንድም ደመና ኢሳይያስ አንቺ ነሽ። ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዓን ዲበ ደመና ቀሊል ወብሩህ እንዲል ብሎ የተናገረልሽ። አንድም ደመና ኤልያስ አንቺ ነሽ። ኤልያስ እስራኤልን ቢመክራቸው ቢያስተምራቸው ኃጢአት እየሰሩ ጣዖት እያመለኩ የማይሰሙት ሆኑ። እንግዲህ እንዲህ እንጂ ኃጢአት መስራታቸው ጣዖት ማምለካቸው በዝናብ የበቀለውን በፀሐይ የበሰለውን ቢበሉ ነው ቢጠጡ ነው ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ይረድ ዝናም ዘእንበለ በቃለ አፉየ ብሎ ቢመካ ያው እንደ ውግዘት ሆኖ 3 ዓመት ከመንፈቅ ዝናም ለዘር ጠል ለመከር ታጣ። እሱንም ሑር ኀበ ፈለገ ኮራት ወበህየ ያመጽኡ ለከ ቋዓት ፍና ሰርክ አፈ ጽባሕ፣ የዕለት የዕለት ምግብህን ቁራዎች ያመጡልሃልና ወደዚያ ሂድ አለው። በአፈ ቋዓት በቁራዎች አፍ አንድ እግር ስጋ አንድ አንባሻ እየመጣለት እንደ ማር እንደ ወተት የምትጣፍጥ ውሃ ፈልቃለት ያንን ሲመገብ ኖረ። ከምን ያመጡለት ነበር ቢሉ ከቤተ መንግስት እየነጣጠቁ፣ አንድም ነቢያት መስዋዕት ሲሰዉ የኤልያስ ፈንታ እያሉ ያኖሩ ነበርና ያን ያመጡለት ነበር። የፍጡር ባህሪው ጨካኝ ነውና ያን እየተመገበ ዝናብ አዝንም የማይለው ሆነ። ምግቡን አስቀረበት። ምንት አኀዞ ለቋዕ ቋዕኑ ይፈይቶ ለቋዕ እያለ እየዘለቀ ቢያይ ቀረበት። ውሃይቱንም ሂዶ ቢያያት ደርቃ አገኛት። ረሃቡን ጥሙን ታግሶ ተቀምጦ ሳለ ሑር ኀበ ሰራጵታ ዘሲዶና ወበህየ ትሴሰየከ አሐቲ መበለት፣ ምግብህን አንዲት ድሃ ሴት ትመግብሃለችና ወደዚያ ሂድ አለው። አሁን ከዚያው ምግቡን አጥቶለት አይደለም፣ ሲሄድ የሰውን የከብቱን መጎዳት አይቶ ዝናብ አዝንም ይለኛል ብሎ ነው። ቢሄድ ወረከባ እንዘ ተዐጥብ ዕፀወ ይላል። ጭራሮ እንጨት ስትለቅም አገኛት። እህቴ እባክሽ ውሃ አጠጭኝ አላት። በኤልያስ ዘመን ውሃ ብለዋለች። ጽንሐኒ አስተጋብእ ክልኤተ ዕፀወ፣ ጥቂት ጭራሮ እስክለቅም ድረስ ቆየኝ አለችው። ወበህየ ተማህሊ ሊተ ፍተ ኅብስት፣ አንቺ ሆይ በዚያው እግር መንገድሽን የውሃ መጠጫ ቁራሽ እንጀራ ይዘሽልኝ ነይ አላት። ሕያው እግዚአብሔርን ከእፍኝ ሙሉ ዱቄት ከላት ዘይት በቀር ሌላ እፍኝ ዝግኝ እንደሌለኝ እግዚአብሔር ያውቃል አለችው። ይችንም ዛሬ እኔ አንተም ልጄም በልተናት አብረን እንሞታለን አለችው። ደግ ሰው ናትና በዚያ ወራት እሞታለሁ እንጂ እኖራለሁ የሚል አልነበረምና። ኤልያስ ቢገባ ቀድሞ በነበረበት ሁሉ ሞልቶ ተገኝቷል። ደግ ሰው ነውና፣ አንቺ ሆይ እግዚአብሔር ይበርክት ብሏልና እመኝ አላት። አቅድሚ ሊተ ግበሪ ዳፍንተ ለኪሰ ወለወልድኪ ድኅረ ትገብሪ፣ ረሃብ ጸንቶብኛልና አስቀድመሽ ለእኔ ጋግረሽ ስጭኝ፣ ለአንቺና ለልጅሽ ኋላ ትጋግሪያለሽ አላት። ያን እየተመገቡ መንፈቅ ያህል አብረው ኑረዋል። ከዕለታት በአንድ ቀን ልጇን አስይዛው ውሃ ልትቀዳ ሄደች። ያ ልጅ ሞተበት። እንግዲህ ወዲህማ ያ ነፍሰ ገዳይ መጣ እባላለሁ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ከሰገነት አውጥቶ ዓይኑን ከዓይኑ አፉን ከአፉ እጁን ከእጁ አድርጎ ይጸልይ ጀመር። ሐዘንከኑ ኤልያስ፣ ኤልያስ ላልወለድከው ልጅ አዘንክን? አለው ጌታ እግዚአብሔር። አዎን ጌታዬ፣ ምነው አላዝን አለው። አንተ ላልወለድከው ልጅ ስታዝን እኔ ለፈጠርኩት ፍጥረት አላዝንም ብሎ አስነስቶለታል። ከዚህ በኋላ ሁር ወአስተርእዮ ለአክዓብ፣ ሂደህ አክዓብን ዝናም የማዘንብ ነኝ ብሎሃል በለው አለው። ሲሄድ አብድዩ በአንድ ወገን አክዓብ በአንድ ወገን ሆነው ለከብት ሳር ውሃ ለመፈለግ ተለያይተው ሲሄዱ አብድዩ ኤልያስን አገኘው። አንተ ጌታ ኤልያስ አይደለም አለው። ነኝ አለው። ንጉሡ አንተን ያላስፈለገበት ሀገር የለም፣ ወዴት ትኖራለህ አለው። እናንተ ኃጢአት እየሰራችሁ ጣዖት እያመለካችሁ እምቢ አላችሁ፣ እኔማ ፈጣሪ እግዚአብሔር ባኖረኝ ሀገር እኖራለሁ አለው። አሁንም ሂድ አክዓብን ጥራው አለው። በአንተ ያደረ መንፈስ ቅዱስ አነሳስቶ ወደ አንዱ ቢወስድ ኤልያስን አግኝቸው ነበር አጣሁት ብል ንጉሥ አይደለም ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኝ የለም። በዚያውስ ላይ ያደረኩልን ውለታ ባታውቅ ነው እንጂ መቼ እንዲህ ትለኝ ነበር አለው። ምን አድርጎለት ነበር ቢሉ ኤልዛቤል ካህናትን ባስፈጀቻቸው ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጎ ልብስ ቀለብ እየሰጠ አትርፎለት ነበርና ይህን ይወቅልኝ ብሎ ሕያው እግዚአብሔርን ከቆምኩበት አልላወስም፣ ሂደህ ጥራው አለው። ነቢያት ሕያው እግዚአብሔርን ካሉ ካሉበት አይነቃነቁምና አክዓብ ተጠርቶ መጣ። በኤልያስ ያደረ መንፈስ ቅዱስ በአክዓብ ያደረ ሰይጣንን አርቆለታል። እንዳይጣላው ብሎ አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ እስራኤልን የቀይ ጥቁር የወፍራም ቀጭን የረጅም አጭር የምታደርጋቸው ኤልያስ አንተ ነህ አለው። ያላዋቂ የባለጌ አነጋገር እኮ። አኮ አነ አላ አንተ ወቤተ አቡከ፣ አንተ ከዘመዶችህ ከነ ዘመዶችህ ኃጢአት እየሰራችሁ ጣዖት እያመለካችሁ እንጂ እኔማ ምን ብዬ። እስከ ማእዜኑ ታነክሱ በክልኤ ጌጋያቲክሙ። ለእመ ቤል አምላክ ኪያሁ አምልኩ ኪያሁ ትሉ ወለእመ እግዚአብሔር አምላክ ኪያሁ አምልኩ ኪያሁ ትሉ። አንድ ጊዜ ወደ ጣዖት፣ አንድ ጊዜ ወደ ኃጢአት፣ አንድ ጊዜ ወደ እግዚአብሔር ስትሉ እስከ መቼ ድረስ ትኖራላችሁ? አሁንም ካህናተ ጣዖቱን አሰብስብና እነሱ መሥዋዕት ሰውተው እሳት ከሰማይ ወርዶ ቢበላላቸው እኔ በእነሱ አምላክ አምናለሁ። እኔ መሥዋዕት ሰውቼ እሳት ከሰማይ ወርዶ ቢበላልኝ እነርሱ በእኔ አምላክ ያምናሉ። አሰብስብ አለው። ቢያሰበስብ 850 ካህናተ ጣዖት ነቢያተ ሐሰት ተገኝተዋል። ምረጡ አላቸው። ከዚያውም ነጉን ከመሥዋዕቱም የሰባውን የወፈረውን መረጡ። ያን አርደው አወራርደው ስምዐነ በዓል፣ ስምዐነ ቤል፣ ስምዐነ ዳጎን እያሉ ቢቀጠቀጡ የማይሰማቸው ሆነ። ግንባራቸውን እየፈቁ ደማቸውን ያፈሱ ጀመር። ሰውነታችን ሳይቀር ሰዋንልህ ለማለት እስከ ናሐየሎሙ ደም ይላል። ደም አዙሮ እስኪጥላቸው ድረስ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። የእናንተ አምላክ እንጂ ዋዛ ፈዛዛ ወዳጅ ነው። ወደ መንደር ሂዶ ይሆናል፣ ሂዳችሁ ጥሩት። የእናንተ አምላክ እንጂ እንቅልፋም ነው፣ ተኝቶ ይሆናል፣ ሂዳችሁ ቀስቅሱት። የእናንተ አምላክ እንጂ ደንቆሮ ነው፣ አይሰማም፣ ጮኻችሁ ጥሩት እያለ ይዘብትባቸው ጀመር። ቀትር ሲሆን እንከሰ አከለክሙ፣ እንግዲህ ወዲህ በቃችሁ ልቀቁልኝ ብሎ ጉድጓዱን አስምሶ 12 ድንጋይ ጸፍጽፎ ከዚያ ላይ እንጨቱን አረብርቦ አርዶ አወራርዶ ስጋውን ከእንጨቱ ላይ አድርጎ ድግሙ ሰልሱ እያለ 12 ቻል ውሃ አስሞልቶ ውሃው ስጋውን እስኪዘልቀው ድረስ ከዚያ እልፍ ብሎ አንገቱን ከጉልበቱ ላይ ጣል አድርጎ ጌታዬ እኔ እበላበት፣ እጠጣበት፣ እከብርበት፣ እገንበት ብዬ አይደለም። እስራኤል ተጨልጠው ተገርኝተው ወደ ጣዖት ሄዱ። አምልኮት ተዘነጋ፣ አምልኮትህን ግለጥ እያለ ሲጸልይ የሰው አንደበት ታህል እሳት ከሰማይ ወርዳ ስጋውን በልታ እንጨቱን እንጨቱን በልታ ድንጋዩን ድንጋዩን በልታ ከመሬት ስንዝር ነስታለች፣ ተመልሳ አድርጋለች። ከመሬት ስንዝር ነስታለት በልታ ማለት ነው። ተመልሳ አድርጋለች። እሊያንም ካህናተ ጣዖት ከውሃ ዳር ወስዶ በሰይፍ አስፈጅቷቸዋል። ኃጢአት በጥምቀት እንዲሰረይ ለማጠየቅ እነርሱን ካስፈጀ በኋላ ደብረ ቀርሜሎስ ወጥቶ ይጸልይ ጀመር። ብላቴናውን ከሞት ያስነሳው ብላቴና ነው። ደመና ከውቅያኖስ ውሃ ጠምታ ስትወጣ እይ ብሎት እየተመላለሰ ሲያይ በሰባተኛው የአህያ ሰኮና ታህል ደመና ከውቅያኖስ ውሃ ጠምታ ስትወጣ አየው አለው። ሂድ ለአክዓብ ንገረው፣ ስንኳንስ 3 ዓመት ከመንፈቅ የኖረ ዝናም ይቅርና 3 ቀን የዋለ ያደረ ዝናም ሰው ከብት ይጎዳልና አሰብስብ ብሏል በለው አለው። ሂዶ ነገራቸው። ደስ ብሏቸው ሲዘፍኑ ሲያጨበጭቡ፣ አንድም ሲያስሩ ሲበትኑ ዝናሙ ደረሰ። ኤልያስ በእግር አክዓብ በሰረገላ ሆነው ሲሽቀዳደሙ ኤልያስ ቀድሞት ገብተዋል፣ ኃይለ እግዚአብሔር አድሮበታልና። እነርሱም በተስፋ ዘር መዝራታቸውን አልተውም ነበርና። በማግስቱ ዘልቀው ቢያዩ የመጀመሪያው ዓመት ደርቆ፣ የሁለተኛው ዓመት ጎሞር ሆኖ፣ የሦስተኛው ዓመት እሸት ሆኖ፣ የመንፈቁ ዝርዝር ቡቃያ ሆኖ አግኝተውታል። ዕለቱን አጭደው ወቅተው በልተው ጠግበው አድረዋል። እመቤታችንም የመንፈሳውያን ምግብ ጌታን እንበለ ዘር እንበለ ሩካቤ ይዛ ተገኝታለችና ደመና ኤልያስ አንቺ ነሽ አለ። ትምህርተ ዋሕዱ ረሰየኪ አብ፣ አብ የአንድ ልጁ ምልክት አደረገሽ። እሷ እሱን ወልዳ ድንግል ወእም ስትባል እንድትኖር እርሱም ከእርሷ ተወልዶ አምላክ ወሰብእ ሲባል የመኖሩ ምሳሌ፣ እርሷ እርሱን ወልዳ ድንግልና በእናትነት እንዳልተለወጠ እሱም ከእርሷ ተወልዶ አምላክነቱ በሰውነት ያለመለወጡ ምሳሌ። አንድም እሱ ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደወለደው እርሷም ድኅረ ዓለም እንበለ ዘርአ ሩካቤ ወልደዋለችና። ትምህርተ ዋሕድናው ይላል። አንድም ትምህርተ ዋሕድናው ይላል። የአንድነቱ ምልክት አደረገሽ። እርሱ በባሕርዩ ተወልዶ እሷንም በባሕርይዋ እንድትወልደው አድርጓታልና። አንድም በቀስትነት ያለች የፍቅር ምልክት አደረገሽ አለ። በአርበኛ ልማድ አርበኛ ጠላቱን ያየ እንደሆነ ደጋኑን ወደ ጠላቱ አውታሩን ወደ እሱ ያደርጋል። ቀስት ለማስረር ወዳጁን ያየ እንደሆነ ግን ደጋኑን ወደ እሱ አውታሩን ወደ ወዳጁ ያደርገዋል። ለመገናኘት አብም ከእርሷ የነሳው የልጁን ሥጋ በዕሪናው አድርጎ የልጁን ዘመዶች እንደታረቃቸው ሲያጠይቅ ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታያል። መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ወኃይለ ልዑል ይጼልለኪ፣ የአብ ኃይሉም ቢያጸናሽ፣ ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም። እመቤታችን ለዘላለሙ ጸንቶ የሚኖር አካላዊ ቃልን ወለድሽልን። መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ ከፍዳ ከኃጢአት አዳነን። ዐቢይ ውእቱ ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ባለበጎ የምስራች ገብርኤል መልአክ ለአንተም የተሰጠ ክብር አብይ ነው፣ ብዙ ነው፣ ገናና ነው። ባለበጎ የምስራች አለ። ክፉ ወሬ የያዘ እንደሆነ ራሱን ተላጭቶ ፊቱን ነጭቶ ማቅ ለብሶ አዝኖ ተክዞ ይታያል። እምከመ ሐዘነ ልብ ይዴምም ገጽ እንዲል በጎ ወሬ የያዘ እንደሆነ ራሱን ተቀብቶ ፊቱን አብርቶ ሸማ ለብሶ ደስ ብሎት ይታያል። እምከመ ተፈሥሐ ልብ ይበርህ ገጽ አሰሩ ለልብ ብሩሀ ገጽ እንዲል ሰሎሞን። ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ፣ ወደ እኛ የመጣ የጌታ ልደት ነገርከን። ዘመጽአ ኀቤነ አለ ባሕርያ ባሕርያችን ነውና። ወአብሰርከ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ። እድፍ ርኩሰት የሌለብሽ ምልዕተ ጸጋ ምልዕተ ክብር ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ አልሃት። ሰአሊ ለነ ቅድስት። እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ይጼልለኪ፣ የአብ ኃይሉም ቢያጸናሽ። ኦ ማርያም አማን ወልድኪ ቅዱሰ መድኅኑ ለኵሉ ዓለም። እመቤታችን ቅዱስ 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 ተብለው ከሚመሰገኑት ከሦስቱ አካላት አንዱን አካል ወልደሽልናልና ረከብኪ ጸጋ፣ ጸጋ ክብርን አገኘሽ። መድኅኑ ለኵሉ ዓለም፣ ለዓለም ሁሉ መድኃኒት የሚሆን መጽአ ወአድኀነነ፣ ሰው ሆኖ ከፍዳ ከኃጢአት ያዳነን። ሰአሊ ለነ ቅድስት። ሰው ሆኖ ከፍዳ ከኃጢአት ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ግብረ ድንግል ይሴብሕ ልሳንነ፣ አንደበታችን ቀድሞ ከነበሩ ሰዎች ጋር ሆኖ የድንግልን ስራ ይናገራል፣ ያመሰግናል። የመፍጨት የመቁላት የመጋገር ያይደለ በኅቱም ድንግልና ጸንሳ በኅቱም ድንግልና መውለዷን ነው። ዮም ንዌድሳ ለማርያም ወላዲተ አምላክ። ዛሬም ካሉ ሰዎች ጋር ሆነን አምላክን የወለደች እመቤታችን እናመስግናት። በእንተ ዘተወልደ እምኔሃ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ባሕርይ ከእርሷ ስለተወለደ። ኑ ኵልክሙ አሕዛብ ናስተብፅዓ ለማርያም። እስራኤል ኑ ማርያም ድንግል ማርያምን እናመስግናት። አሕዛብ አላቸው እስራኤልን ስለ ብዛታቸው፣ አንድም በጸያፍ የገባ ግብረ አሕዛብን ይሰራሉና፣ አንድም እስራኤልስ ማመስገን ተስኗቸዋልና በቁሙ አሕዛብ ኑ ማርያም ድንግል ማርያምን እናመስግናት አለ። አሁን ከፋርስ፣ ከባቢሎን፣ ከጽር፣ ከሜዶን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና ነው፣ እመኑ ሲል ነው። እስመ ኮነት እመ ድንግለ ወጽሙረ፣ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና፣ አስተባብራ አስተካክላ ይዛ ተገኝታለችና። ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ፣ አደፍ ርኩሰት የሌለብሽ ንጽሕት ድንግል እመቤታችን ተፈሥሒ ደስ ይበልሽ። ዘመጽአ ቃል ወተሰብአ እምኔሃ እምኔኪ ሲል ነው። አካላዊ ቃል ከአንቺ ሰው የሆነ። ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት፣ በውስጥ በአፍአ ነውር ነቀፋ የሌለባት የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ፣ የክርስቶስ ማደሪያ ገነት ነባቢት እመቤታችን ተፈሥሒ ደስ ይበልሽ።
በገነት ጌታና አዳም ተነጋግረውባታል እንጂ ቦታይቱ አልተነጋገረችበትምና ከዚያች ሲለያት ገነት ነቢት አለ። ዘኮነ ዳግማዊ አዳም በእንተ አዳም ቀዳሚ ብእሲ፣ የቀደመ ሰው አዳምን ስለ ማዳን ሁለተኛ አዳም የሆነ የተባለ። ተፈሥሒ ኦ ጾሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ፣ ከአባቱ ዕሪና ያልተለየ አካላዊ ቃልን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ከብካብ ንጹሕ ሥርጉት በኵሉ ሥነ ስብሐት፣ በፍጹም ጌጥ ያጌጠች የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። መጽኦ ተሰብአ እምኔኪ፣ አካላዊ ቃል ከአንቺ ሰው ሆነ። ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት፣ ባሕርየ መለኮቱ ያልለወጠሽ ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ። ዕፀ ጳጦስ ማለት ደድቦ፣ ጅበራ፣ አጋም፣ ስሚዛ ነው። አንድም በቁሙ ዕፀ ጳጦስ ናት። ያቺ ልምላሜ እንደማይጠፋባት እመቤታችንም ልምላሜ ድንግልና አይለያትምና። ተፈሥሒ ኦ አመት ወእም ድንግል ወሰማይ፣ ድንግል ወእም አመት ወሰማይ ሲል ነው። እናትነት ከድንግልና እመቤትነት ከግርድና ጋር ያለሽ እመቤታችን ተፈሥሒ ደስ ይበልሽ። እም ይላታል በሰውነቱ፣ አመት ይላታል በመለኮቱ። በሰውነቱ ቅሉ አመት ይላታል፣ ሥጋ የባሕርይ አምላክ ሆኗልና። ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል ወሱራፌል፣ በኪሩቤል በሱራፌል አድሮ የሚኖር ሰማያዊ ጌታን የፀነስሽ እመቤታችን ተፈሥሒ ደስ ይበልሽ። ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት። ስለዚህ ነገር እንደ መላእክት ከመላእክት ጋራ በፍጹም ተድላ ደስታ ደስ እያለን እናመስግን። ወንበል ስብሐት ለእግዚአብሔር በሰማያት ወሰላም በምድር። አምላክ ሰው ሆነ፣ ሰው አምላክ ሆነ እያልን። ሥምረቱ ለሰብእ፣ የሰው ፍቅር አገብሮት ሰው ቢሆን። እስመ ኪያኪ ሠመረ ዘሎቱ ክብር ወስብሐት፣ ክብር የክብር ክብር ያለው እሱ አንቺን ለተዋሕዶ መርጧልና ስለመረጠሽ። ሰአሊ ለነ ቅድስት፣ ክብር የክብር ክብር ያለው ካለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱ ጥበቡ ማስተዋሉን በልቡናችን ሳይብን አሳድሪብን። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ እምክብረ ኵሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል። እስመ ድልወ ኮነት ለተወክፎ ቃለ አብ፣ አካላዊ ቃልን ለመፅነስ የበቃች ሆናለችና። ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት፣ ትጉሃን መላእክት በሰማይ ፈርተው የሚያመሰግኑት ጌታን። ጾረቶ ማርያም ድንግል በከርሣ፣ ጾረቶ ማርያም ድንግል በከርሣ፣ እመቤታችን በማኅፀኗ ወሰነችው። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከወሰነችውም ከሱራፌል ከኪሩቤል እሷ ትበልጣለች። ፈድፋደ በለጠ ይሆናል። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል። እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ከሦስቱ አካላት ለአንዱ አካል ወልድ ዋሕድ ማደሪያ ሆናለችና ቅድስት ብሎ ሥላሴን በሴት አንቀጽ ጠራቸው። ሴት ከባሕርይዋ ልጅ እንድታስገኝ ሥላሴም ይህን ዓለም እምኀበ አልቦ ኀበ ቦ አምጥተው ፈጥረዋልና ሴት ወጥታ ወርዳ ልጇን እንድትመግብ ሥላሴም በዝናብ አብቅለው በፀሐይ አብስለው ፍጥረቱ ሁሉ ይመግባሉና ሴት ለልጇ እንደምታዝን ሥላሴም ለፈጠሩት ፍጥረት ያዝናሉ ይራራሉና። ሐተታ በሃይማኖተ አበው። አንድም ንጹሕ ክቡር ጽኑዕ ልዩ ሲል ነው። ንጹሕ አለ። ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ቀይ ቀለም ጥቁር ቀለም ቢቀቡት ሁሉም እንዲስማማው ወለአኮከ ዘእንበለ ጽነት እንዲል የሥላሴ ባሕርይ ግን ንጹሕ እንጂ ኃጢአት አይስማማውምና ለእሳት ባሕርይ ውዕየት እንጂ ቁረት፣ ለውኃ ባሕርይ ቁረት እንጂ ውዕየት እንዳይስማማው፣ እስመ ንጹሓት ጠባያቱ ለእግዚአብሔር እምነውር እንዲል። ክቡር አለ ሰውን ክቡር ቢሉት ክብሩን ከአፍአ ያገኘው ነው። ምንት ብከ ዘነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። ሥላሴ ግን ክብር የባሕርያቸው ነውና። ባዕል ዘኢይሌቅሕዎ፣ እግዚእ ዘኢይግዕዝዎ፣ ንጉሥ ዘኢይሠይምዎ፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ኵሉ ውስተ እዴሁ አኃዜ ዓለም በራሁ እንዲል። ሰውን ጽኑ ቢሉት በሕማም በሞት ይለወጣል። ሕልፈት ውላጤ ይስማማዋል። ንሕነሰ ንጠፍእ ወኢንሄሉ እስከ ቅሩብ ሙስናነ በዲበ አንቀጽ እንዲል። ሥላሴ ግን ጽንዕ የባሕርያቸው ነውና አንተሰ አንተ ክመ ወአመቲክኒ ዘኢየኀልቅ እንዲል። እስመ ስብከተ መለኮት ዘዲበ ሠናይ ኢይትነተን ዘሀሎ ቅድመ ቦቱ እንዲል። ልዩ አለ አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ የስም የግብር የአካል ሦስትነት ቢኖራቸውም የባሕርይ የሕልውና የፈቃድ አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት፣ በባሕርይ በሕልውና በፈቃድ አንድ ናቸውና። እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት እንዲል። ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው ኢየሩሳሌም ይህች ናት። ሀገሮሙ አለ ሐተታ እንዳለፈው። ወማኅደረ ፍሥሓሁ ለኵሎሙ ቅዱሳን፣ ደስ ብሏቸው የሚኖሩ የመላእክት ማደሪያ። አንድም ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት፣ ሀገረ ትንቢታቸው፣ የነቢያት ሀገረ ትንቢታቸው ኢየሩሳሌም፣ ኢየሩሳሌም ሰማያዊት እመቤታችን ይህች ናት። ወማኅደረ ፍሥሓሁ ለኵሎሙ ቅዱሳን፣ የምእመናን የማደሪያቸው ማደሪያ ኢየሩሳሌም ሰማያዊት እመቤታችን ይህች ናት። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት፣ ለየቀረው ነው፣ ለሕዝብ ሲል ነው። በሞት ጥላ በክህደት ጨለማ ለነበሩ ወገኖች ሁሉ ብርሃን ዐቢይ ሠረቀ ላዕሌሆሙ፣ ደገኛ ብርሃን ወጣላቸው። በክህደት ለነበሩ ሃይማኖት፣ በድንቁርና ለነበሩ እውቀት፣ በኃጢአት ለነበሩ ስርየት ተሰጣቸው። በቀቢጸ ተስፋ፣ ተስፋ በመቁረጥ ለነበሩ ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። አንድ ገጽ በማለት ለነበሩ ሦስት ገጽ ማለት ተሰጣቸው። ዲያብሎስን በመምሰል ለነበሩ ክርስቶስን መምሰል ተሰጣቸው። ጽልመት ጽላሎተ ሞት አለ። በጨለማ ላይ የዛፉ የገደሉ ጥላ ሲጨመር ጨለማው እንዲጸና፣ በኃጢአትም ላይ ክደት ሲጨመር ፍዳ ይጸናልና። እግዚአብሔር ዘየዐርፍ በቅዱሳኒሁ፣ በቅዱሳን መላእክት አድሮ የሚኖር እግዚአብሔር ቃል ተሰብአ እምቅድስት ድንግል ለመድኃኒተ ዚአነ፣ እኛን ለማዳን ንድ ክብርት ከምትሆን ከእመቤታችን ሰው ሆነ። ንዑ ርእዩ ዘንተ መንክረ፣ ይህን ድንቅ ተዋሕዶ መጥታችሁ እዩ። ወዘምሩ ወዘምሩ በእንተ ምስጢር ዘተከሥተ ለነ፣ ደገኛ ምስጢር ስለተገለጠልን ምስጋናን አመስግኑ። እስመ ዘኢይሰባእ ተሰብአ፣ ሰው ሆኖ የማያውቅ አምላክ ሰው ሆኗልና። እስላም አላህ አይወርድ አይወለድ ይለዋልና። አንድም እንግዲህ ወዲህ ሰው የማይሆን አምላክ ሰው ሆኗልና። ካይላ ፈላሻ እንግዲህ ወዲህ ይወርዳል ይወለዳል ይለዋልና። ቃል ተደመረ፣ ቃል ከሥጋ ጋር ቢዋሃድ ወዘአልቦ ጥንት ኮነ ቅድመ፣ ቅድመ ዓለም ያልነበረ ሥጋ ቅድመ ዓለም የነበረ ቃልን ሆነ። አንድም ክቡር አምላክ የማይባል ሥጋ፣ ክቡር አምላክ የማይባል ሥጋ ክቡር አምላክ ተባለ። አንድም ቅድመ ዓለም ያልነበረ ሥጋ ዘመን ተቀድሞት ወደ ኋላ ተገኘ። ልጅ የአባቱን ልብስ ለብሶ ወደ ኋላ እንዲገኝ። ወለዘአልቦ መዋዕል ኮነ ሎቱ መዋዕል። ዘመን ያልተቆጠረለት ቃል ዘመን የተቆጠረለት ሥጋን ሆነ። ወየአክል ለእግዚእ ኢየሱስ 30 ክረምቱ እንዲል። ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ በጎላ በተረዳ ነገር ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጸ ምስጢር ተገለጸ። ዘእምዓለም ቅድመ ዓለም የነበረ ወዮም ዛሬም ያለ ወክመ ውእቱ እስከ ለዓለም መቼም መች ለዘላለሙ ጸንቶ የሚኖር። አንድም ዘእምዓለም ቀድሞ በነበሩ መምህራን አድሮ የሚኖር ወዮም ዛሬም ባሉ መምህራን አድሮ የሚኖር ወክመ ውእቱ እስከ ለዓለም እስከ ምጽአት ድረስ በሚነሱ መምህራን አድሮ የሚኖር። አሐዱ ህላዌ ሎቱ ንስግድ ወንሰብሕ እንሰግድለት እናመሰግነው ዘንድ ኀዳሪ ማኅደር ያይደለ አንድ አካል አንድ ባሕርይ የሆነውን እሱ አንድ አካል አንድ ባሕርይ የሚሆን እሱ በጎላ በተረዳ ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጸ ምስጢር ተገለጸ። ሰአሊ ለነ ቅድስት። ኀዳሪም ማኅደርም ካይደለ ልጅሽ፣ ኀዳሪ ማኅደር ካይደለ አንድ አካል አንድ ባሕርይ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ፣ ነቢዩ ሕዝቅኤል የእሷን ነገር መሰከረ። ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም፣ ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ በስተ ምስራቅ በኩል አየሁ ብሎ መሰከረ። አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ ከኃያላን መላእክት በቀር ከኃያላን መላእክት ፈጣሪ በስተቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም። ቦአ ውስቴታ ወወፅአ፣ እሱ ብቻ ሳይከፍታት ገብቶ ሳይከፍት ወጣ እንጂ። የቀድሞ ሰዎች ርደተ ገሃነም ርደተ ሲኦል አለብን ሲሉ ከምስራቅ ወደ ምዕራብ ይገቡ ነበር። እኛ ግን ይህ ሁሉ የለብንም ስንል ከምዕራብ ወደ ምስራቅ የምንገባ ሆነናል። በዚያ ልማድ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ሲገባ ከወደኋላ በህዋው ሆኖ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ዘወር ብሎ ቢያይ ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ በስተ ምስራቅ በኩል ቀይ ጎልማሳ እንደታጠቀ ሳይከፍታት ገብቶ እንደታጠቀ ሳይከፍታት ሲወጣ አየ። አንድም ለእስራኤል እስከ ደሬ የምትባል ቤተ ጸሎት ነበረቻቸው። ነቢዩ ሕዝቅኤል ለጸሎት ከዚያ ተቀምጦ ሳለ ተደሞ መጣበት። ዙሪያዋን የተከፈከፈች የተደገፈች በድንቅ መቆለፊያ የተቆለፈች አዳራሽ በስተ ምስራቅ በኩል ቀይ ጎልማሳ እንደታጠቀ ሳይከፍታት ገብቶ እንደታጠቀ ሳይከፍታት ሲወጣ አይቷል። ይህ ምሳሌ ነው። አዳራሽ የእመቤታችን ድግፋቷ፣ ክፍክፋቷ፣ የክብሯ የጸጋዋ ቁልፍ የማኅተመ ድንግልናዋ ቀይ ጎልማሳ የጌታ እንደታጠቀ ሳይከፍታት ገብቶ እንደታጠቀ ሳይከፍታት ሲወጣ ማየቱ ጌታ በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ ነው። ሰአሊ ለነ ቅድስት። እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ። በጎ መጽሐፍ ከሆነ በጀመረበት መጨረስ ልማድ ነው። ርኢኩ ኆኅተ ብሎ ነበርና ኆኅትም የተባለች እመቤታችን ኆኅትም የተባለች መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት። ከዚህ አስቀድሞስ ኆኅት አይላትም ብሎ በኆኅትም የተመሰለች ድንግል ናት። ወኮኩሰ ክርስቶስ ውእቱ እንዲል እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት፣ እሱንም ከወለደችው በኋላ እንደ ቀድሞ በድንግልና ኖራለችና። እምድኅረ ወለደት አምላከ፣ እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና ከዚያ ሲለይ ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ፣ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው። ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት። ይቅርታ ከማይገባው ሥላሴ ይቅር ከማይሉት እሱን ሰውን አግኝቶ ይቅር ከማይል የሰውን ኃጢአት ሸልጎ ገምግሞ ከማይተው ከጥንት ጠላታችን ዲያብሎስ ሰው ሆኖ ያዳነን ዝኩ ጸላኢነ ሐማ አማሌቃዊ እንዳለች አስቴር አንቲ ፍጽምት በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ። ወቡርክት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ ቡርክት ነሽ። ረከብኪ ሞገሰ በኀበ ንጉሠ ስብሐት በክብር ባለቤት በክብር ጌታ ዘንድ የእናትነት ባለሟልነትን አገኘሽ። አምላክ ዘበአማን የባሕርይ አምላክ የሚሆን እሱ ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና። ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር በዚህ ዓለም ከሚኖሩ ይልቅ በዚህ ዓለም ከሚኖሩ ሁሉ ይልቅ ክብር ገናንነት ለአንቺ ይገባሻል። ቃለ አብ መጽአ ወተሰብአ እምኔኪ አካላዊ ቃል ከአንቺ ሰው ሆኗልና። ወአንሶሰወ ምስለ ሰብእ በዚህ ዓለም 33 ዓመት ከ3 ወር ኖረ። ወአንሶሰወ አብርሃም እንዲል አንድም ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እየተመላለሰ አደገ። እስመ መሐሪ ውእቱ ወመፍቀሬ ሰብእ እሱ ቸር ሰው ወዳጅ ነውና። አድኀነ ነፍሳቲነ በምጽአቱ ቅዱስ በልዩ አመጣጡ ሰው ሆኖ አዳነን። ቀድስ ሌዋውያነ እንዲል በልዩ አመጣጡ አለ። ከቀድሞ አመጣጡ ሲለይ ቀድሞ የሚመጣው በመልአክ በነቢይ አድሮ ነበር። ዛሬ ግን በአካል ተገሶ ሁሉ እያየው ነውና። አኮ በነቢይ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል አንድም ከኋላ አመጣጡ ሲለይ ኋላ የሚመጣው ይህን ዓለም ለማሳለፍ ነው። ዛሬ ግን ዓለሙን ለማዳን ነውና በጽኑ ቀጠሮው ሰው ሆኖ አዳነን። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእወድቅ ውስተ መርሕብከ ወእትቤዘወከ በመስቀልከ ወበሞትየ ባለው ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ጽኑዕ እንዲል። ሰአሊ ለነ ቅድስት። በጽኑ ቀጠሮው ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እርሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ ድንግል እምጽቡር ጽሩየ ገብራ ድንግል በኅሊና ወድንግል በሥጋ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን፣ ነቢያትን፣ ሐዋርያትን ወለዱ ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ ድንግልናን ከእናትነት እናትነትን ከድንግልና አስተባብራ አስተካክላ የምትገኝ ሌላ ሴት የለችምና። ዓይኑ አ ቢሆን እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድርብን ማለት ነው። አልፎ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእመቤታችን በሌሎች በጻድቃን በሰማዕታትም የለባቸውም። እርሷ ግን በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ባቲ ዕለት ዘኀሠሡ ስእለተ ልቦሙ እንዲል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ይቆየን። አምላከ ቅዱሳን እግዚአብሔር በእሱ ቸርነት በእመብርሃን በድንግል እናቱ አማላጅነት በሰማነው ቅዱስ ቃሉ ይባርከን ይቀድሰን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አኰቴተ ቍርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ የሀሉ ምስሌነ ኵልነ ሕዝበ ክርስቲያን ለዓለመ ዓለም። ሕርያቆስ ማለት እግዚእ፣ ሕርያቆስ ማለት ጎህ ማለት ነው። አሁን በውስጡ አብ ጎህ፣ ወልድ ጎህ፣ መንፈስ ቅዱስ ጎህ ብሎ እንዲያመጣው ጎህ በቀደደ ጊዜ ብርሃኑ ጽንፍ እስከ ጽንፍ እንዲደርስ የእርሱም ትምህርቱ ጽንፍ እስከ ጽንፍ ደርሷልና፣ አንድም ሕርያቆስ ማለት ብርሃን ማለት ነው። ወአብርሃ ለመንበረ ማርቆስ በብርሃኑ እንዲል። አንድም ሕርያቆስ ማለት ፀሐይ ማለት ነው። አሁን በውስጡ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብሎ እንዲያመጣው። አንድም ሕርያቆስ ማለት ንብ ማለት ነው። ንብ ከብዙ እንዲቀስም እርሱም ከብሉይም ከሐዲስም እየጠቀሰ ተናግሯልና። አንድም ሕርያቆስ ማለት ልዑክ ማለት ነው። ወአምጽኡ ማሬ ዘዴዎስ እንዲል ካህነ ወልኡከ ሲል። አንድም ሕርያቆስ ማለት ረቂቅ ዘእምረቂቅ፣ ረቂቅ ዘእምረቂቃን ማለት ነው። ምስጢረ ሥላሴን እያራቀቀ ተናግሯልና። ይህንማ ሊቃውንቱስ ተናግረውት የለም ቢሉ ማን እንደርሱ። አንድም ሕርያቆስ ማለት ኅሩይ እምኤጲስቆጶሳት ማለት ነው። ለሹመት ተመርጧልና። እግዚእ ዘሐረዮ እንዲል ይችን ብህንሳ ብዙ ጊዜ ስመ ተፋልሶ አግኝቷታል። ቀድሞ አርጋድያ ኋላ መኑፍ ተብላለች። ቅድመ ትሰመይ አርጋድያ ወድኅረ መኑፍ እንዲል፣ ዛሬ ግን ብህንሳ ተብላ ቀርታለች። ይችውም እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጠፋጤ የወንድ ማህበር ያነሰባት የሴት ማህበር የበዛባት 1000 መነኮሳያት፣ 2000 መነኮሳያት፣ 10000 መነኮሳት፣ 20000 መነኮሳያት ያሉባት ሀገር ነበረች። አባ ሕርያቆስ በእነዚህ ላይ ተሹሞ ይኖር ነበር። በብዙ በጥቂትም ማህበር ላይ መሾም ልማድ ነው። አባ ሆር፣ አባ ኤስድሮስ በ1000 በ1000፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራጵዮንም ይላል በ10000 መነኮሳት ላይ ተሹመው ይኖሩ እንደነበር ሐዋርያት በጥንተ ስብከት ሥርዓት ሰርተዋል። የተማረ ግብረ ገብ ይሾም ብለዋል። ሁለቱንም አስተባብሮ የያዘ አይገኝም ብሎ የተማረ ከሆነ ግብረ ገብም ባይሆን ይሾም ብለዋል። መናፍቃን ሲመጡ ተከራክሮ ይረታል፣ በጸሎቱ ምዕመናንን ይጠቅምበታል፣ ስራውን እያደር ይሰራዋል ብለዋል። ደግሞም ግብረ ገብ ከሆነ የተማረም ባይሆን ይሾም፣ በትሩፋቱ ምዕመናንን ያግዛል፣ ይረዳል፣ ትምህርቱን እያደረ ይማረዋል ብለዋል። የተማረ ግብረ ገብ ቢገኝ ቢሾሙትም አይገኝም ቢሾም ብለዋል። ቢገኝ ሹም ባይገኝም ይሾም ብለዋል።
ይህም አባ ሕርያቆስ ያልተማረ ግብረ ገብ ነበር። በዘመኑ የነበሩ ምዕመናን ግብረ ገብነቱን አይተው መክረው ሹመውታል። እርሱም ግብረ ገብ ነውና ስርዓት ያጸናባቸዋል፣ ይጠሉታል። ያልተማረ ነውና ሲመክራቸው ሲያስተምራቸው ይንቁታል። ይህ ደንቆሮ ጨዋ በእኛ ላይ ሰልጥኖ ሊኖር ከመጠምጠም ትምህርት ይቅደም እንዲሉ ከሹመትማ ትምህርት አይቀድምም? እኛን አስተምራለሁ ከማለትማ ይልቅ ለራሱ አይማርም እያሉ ይጠሉታል፣ ይንቁታል፣ ያሙታል። እሱ ግን ወቀውም ዮም በትሕትና ወፍቅር ብሎ እንዲያመጣው እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው፣ እንዳሙኝ ልማቸው ሳይል ይህን ሁሉ ታግሶ ይመክራቸው ያስተምራቸው ነበር። ትምህርቱስ ምን ነበር ቢሉ ቅዳሴ እግዚእና ቅዳሴ ሐዋርያት ነበር። ዕለታት በአንድ ቀን የሚሽሩበትን ምክንያት ሲሹ አባታችን ቀድሰህ አቁርበን አሉት። ጨዋ ነው አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው ነው። እሱም ስለ ትሕትና አባቶች የኔን ነገር ታውቁታላችሁ፣ እንደምን አድርጎ ያድልኛል አላቸው። የሰው ሹመት ይዞ ያዋጣል አይሆንም፣ ቀድሰህ አቁርበን አሉት። እምቢ ሲሉት ጊዜ ቀድሶ ሊያቆርባቸው ልብሰ ተክህኖውን ማዕጠንተ ወርቁን ይዞ ቅዳሴ ገባ። እንዲህ ያሉበትስ ቀን ምን ቀን ነበር ቢሉ ለእመቤታችን ከ33ቱ በዓላት አራት አበይት በዓላት አላት። ከነዚያ በአንዲቱ ነው። አራቱ አበይትስ ማን ማን ናቸው ቢሉ የሰኔ ማርያም፣ የነሐሴ ፍልሰታ፣ የጥር ዕረፍታ፣ የካቲት ኪዳነ ምሕረት። የካቲት ኪዳነ ምሕረትንስ በሀገራችን እንጂ በሀገራቸው አያውቁትም ብሎ የግንቦት ልደታ ይላሉ። የልጇ ወዳጅ ዮሐንስ እመቤቴ ከበዓላቶችሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ሁሉንም እወዳለሁ፣ ይልቁንም የተወለድኩበትን ቀን ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበትን ቀን ነውና ነው የወጣሁበትን ቀን። እናት አባቴም ልጅ አጥተው አዝነው ሲኖሩ እኔን አግኝተው ደስ ብሏቸዋል። የእናት አባቴ ደስታ ደስታዬ ነውና ብለዋለች። አንድ ባሕታዊም ጠይቋት ይህንኑ መልሳለታለች። ይህም በአክሱም መጽሐፈ ታሪክ ይገኛል። ይህም አባ ሕርያቆስ ተምኔቱ እንደ ቅዱስ ኤፍሬም ነበር። ያ ለውዳሴዋ ሲመኝ ይኖር እንደነበርና እሱም ለቅዳሴዋ ሲመኝ ይኖር ነበር። ለእመቤቴ ቅዳሴ ኑሯት እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ሲመኝ ይኖር ነበር። እሱስ ማንን አቅርቦ ነበር ቢሉ ቅዳሴ ሐዋርያትን። ይህስ የልጇ ቅዳሴ ሳለ ቅዳሴ ሐዋርያት ተበድሮ ጋሬዳ ማለት ይሆናል ብሎ ምንም ባይፈጽመው እምድንግል ተወልዶ መጽአ ከመ ፈቃደከ ይፈጽም የሚል ነውና ቅዳሴ እግዚእን አቅርቦ ነበር። ስርዓቱን ጨርሶ ከፍሬ ቅዳሴ ሲደርስ ካህናቱ ለአስተሐይጾ ግዕዛን ከሊቃውንቱ ቅዳሴ ማንን እናውጣለት እያሉ ብራና ሲያገላብጡ ዘኀሠሠ ይረክብ እንዲል የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ከሚለው ድረስ ሰተት አድርጎ ቀድሶ አቁርቧቸዋል። የሚወዱት የሚያከብሩት በጎ በጎዎቹ ለአባታችን ድንቅ ምስጢር ተገልጾለታል አሉ። የሚጠሉት የሚንቁት ክፉ ክፉዎቹ የተማረውን ቀለም አከናውኖ መናገሪያ አይሆንለት፣ ደንቆሮ ጨዋ አዲስ ድርሰት ደረስኩ እያለ የሆነውን ያልሆነውን ይቀባጥራል አሉ። በብልሁስ በደንቆሮውስ አድሮ የሚናገር አንድ እግዚአብሔር አይደለም? እንቀበለው እንጂ አሏቸው። ምንስ ንባቡ ከምስጢሩ የተስማማ ቢሆን ማንም ደንቆሮ ጨዋ እየተነሳ የደረሰውን ድርሰት ልንቀበል ነው? አይሆንም፣ አንቀበልም አሉ የማይወዱት። ባይሆን እንደ ሀገራችን ስርዓት እንቀበለው አሏቸው። በሀገራቸው ምን ነበር ቢሉ አዲስ ድርሰት የተደረሰ እንደሆነ ጽፈው አጽፈው ደጉሰው ከውሃ ይጥሉታል። ከውሃ ደህና የወጣ እንደሆነ ከእሳት ይጥሉታል። ከእሳት ደህና የወጣ እንደሆነ ከድውይ ላይ ይጥሉታል። ድውይ የፈወሰ እንደሆነ ከሙት ላይ ያስነሱታል። ከሙት ላይ ይጥሉታል። ሙት ያስነሳ እንደሆነ ቤት ሰርተው ማኅደር ሰፍተው አክብረው ያኖሩታል። የእመቤታችን ቅዳሴ ይህን ሁሉ ቢያደርጉበት አድርጋለች። ቅዳሴ 13 ነበር፣ 14ተኛ ሆኖ ተቆጥሯል። ከአረብ ወደ ግዕዝ ምን ጊዜ ተመልሷል ቢሉ በቅዳሴ በቅዱስ ያሬድ ጊዜ ማይ ኪራ መደበይ ታምር የምትባል ቦታ ድጓውን አዘርግቶ ሲያስተምር እመቤታችን አባ ሕርያቆስን ከብህንሳ ቅዱስ ኤፍሬምን ከሶርያ በደመና ጠቅሳ አምጥታ አንተ ቅዳሴን አንተ ውዳሴን እየነገራችሁት በዜማ ያመስግነኝ ብለዋለች። እየነገሩት ወአኀዘ ይትቀነይ በሠለስቱ ዜማት ይላል። በግዕዝ በዕዝል በአራራይ ደርሶታል። ከዚያ አያይዞ 13ቱን ቅዳሴ በዜማ አድርሶታል። የቅዳሴ ዜማ በጎሳ ተጀምሯል። ይኸውም ይታወቅ ዘንድ ሥራይ በጎሳ በቅዳሴ ማርያም ይበዛል። ተከዜንስ ምን ጊዜ ተሻግሯል ቢሉ በአባ ሳሙኤል ጊዜ ሳሙኤል ዘእምጌዴ ዘእምትውልደ ጌዴዎን ይለዋል። ደገኛው ጌዴዎን አይደለም፣ ገበዘ አክሱም ነው። የእመቤታችን ቅዳሴ እየደገመ እየጸለየ ሲሄድ ከምድር ክንድ ከስንዝር እየለቀቀ ይሄድ ነበር። ቅድስናው ነው። ከዕለታት በአንድ ቀን የእመቤታችን ቅዳሴ ደግሞ ውሃውን ባርኮ ጻዕዳ ኅብስት አድርጎ ለደቀ መዛሙርቱ መግቧቸዋል። ሶበ አተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋሊ ምሕረተ ወፍትሐ ለተአምርኪ እሊ ስረዪ ኃጢአትየ ወጸብእየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለ ደራሲ። ዳግመኛ ዕንቁ ትእምርተ ፍቅርከ ዕጣን ትእምርተ ክህነትከ ብላ ዕንቁ ነጭ ዕጣን አምጥታ ሰጥተዋለች። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ ነሢአ በእዴሃ ወሀበቶ ክልኤተ አምኃ እንዳለ ደራሲ። ተስፋውንም ከዚህ ነግረዋለች። ቅዳሴን ከውዳሴ ውዳሴን ከቅዳሴ አስተባብሮ አስተካክሎ የሚደግመውን ባሕረ እሳትን አላሳየውም፣ አንተ ከገባበት አገባዋለሁ ብለዋለች። አንድ ባሕታዊም እመቤቴ ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ዳዊትንና አቡነ ዘበሰማያትን ቢደግሙለት እንዲወድ እኔም ቅዳሴን ከውዳሴ ውዳሴን ከቅዳሴ አስተባብሮ አስተካክሎ የሚደግመውን እወደዋለሁ ብለዋለች። ይኸውም ሊታወቅ ዘንድ በዋልድባ ገዳም ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያምን ሳይደግም የሚውል የለም። በወንጌለ ዮሐንስም ዳር የተጻፈ የለም። አኮቴተ ቁርባን ዘእግዝእትነ፣ አኮቴተ ቁርባን የሚያከብሩት፣ አኮቴተ ቁርባን አኮቴት የሚያከብሩት የሚለውን የሚያከብሩት የሚለውጡት፣ ቁርባን የሚቀበሉት የሚያቀብሉት፣ አንድም ቁርባን የሚያከብሩት የሚለውጡት፣ አኮቴት የሚቀበሉት የሚያቀብሉት፣ ቁርባን አለው ቄሱ ህብስቱን በጻሕል ወይም በጽዋ አድርጎ ወደ መንበር የሚያቀርበው ስለሆነ ቀረበ ያለውን ይዞ፣ አንድም ምዕመናን ከበው የሚቀበሉት ስለሆነ ቀረበ ያለውን ይዞ፣ አንድም ከኃጢአት ነጽተው በቅተው ቢቀበሉት በክብር በባለሟልነት ወደ እግዚአብሔር የሚያቀርብ ስለሆነ ቁርባን አለው። አንድም አኮቴት ምስጋና ቁርባን ሥጋ ወደሙ የብህንሳው ኤጲስቆጶስ አባ ሕርያቆስ ጸሎቱ ይጠብቀን፣ ክብሩ ይደርብን፣ አይለየን እና በመንፈስ ቅዱስ ተገልጦለት የደረሰላት አምላክን የወለደች እመቤታችን ቅድስት ድንግል ማርያም በሥጋው በደሙ መለወጥ ላይ የምትመሰገንበት ምስጋና ይህ ነው። ጸሎቱ ወበረከቱ ቢሉ አመስጋኝ እሱ ነውና፣ ጸሎታ ወበረከታ ቢል ተመስጋኝ እሷ ናትና። ይህ ታሪክ ነው። ነገሩን ጎሥዐ ልብየ ቃለ ሠናይ ብሎ ያመጣዋል። ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ። መጽሐፍ ከመጽሐፍ አያይዞ መናገር ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለክርስቶስ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ እንዳለ እሱም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ አለ። አንድም ለአባቷ ለዳዊት የገለጠ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎሥዐ ልብየ ቃለ ሠናይ አለ። ልቡና የበጎ ነገርን አውጥቶ ተናገረ። ወትጐሥዖሙ ባዕድ ለነጋድያን እንዲል፣ አንድም ልውክት ልቡናዬ በመንፈስ ቅዱስ እሳትነት ፈላ እና በጎ ነገርን አውጥቶ ተናገረ። አንድም ልቡናዬ ስንቡል መንፈስ ቅዱስን ዋጠና በጎ በጎ አገሳ ያጎሥዐኒ እንዲል፣ በሀገራቸው ልማድ የበሉት የጠጡት ያልተስማማቸው እንደሆነ ስንቡል የሚባል ሽቱ አለ። ሌላውን ጨምረው ሲውጡት በጎ በጎ ያገሳቸዋል። ሕዋሳታቸውን ያጠራላቸዋል። የበሉትን የጠጡትን ከሰውነታቸው ያስማማላቸዋልና። ሶስት ጊዜ መላልሶ ተናገረ። ለአጽንዖተ ነገር ነው። አንድም ለአጠይቆ ሠለስቱ አካላት ኀሠሥኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል፣ አንድም የነጻ ሥጋዋ፣ የነጻ ነፍሷ፣ የነጻ ልቡናዋ ምሳሌ፣ አንድም ወጣንያን ማእከላውያን ፍጹማን የሚያመሰግኑት ስለሆነ፣ አንድም በዚህ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ መንግሥተ ሰማያትንስ ከዚህ አስቀድሞ የገባባት የለም ብሎ ኋላ የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ወአነ አየድዕ ቅዳሴሃ ወአነ አየድዕ ውዳሴሃ ለድንግል ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣው ነውና ለዚያ ሶስት አርዕስት ተናገረ። ወአነ አየድዕ ቅዳሴሃ ለማርያም የእመቤታችን ምስጋና እናገራለሁ አለ። ከላይ ከተናጋሪው እሱ ነውና፣ ከላይ ተናጋሪው እሱ ነውና ያልተመቸ፣ አንድም የተመቸ ዳዊት ጎሥዐ ልብየ ቃለ ሠናይ ብሎ ወአነ አየድዕ ግብርየ ለንጉሥ እንዳለ፣ ወአነ አየድዕ ግብርየ ለንጉሥ እንዳለ አኮ በአብዝኆ በማብዛት አይደለም፣ አላ በአውኅዶ በማሳነስ ነው እንጂ። ምነው የእመቤታችን ምስጋና ሰማይ፣ ምድር፣ ብራና፣ አብርት፣ ቀለማት፣ አእባን፣ መድመም፣ ዕፀው፣ ብዕር፣ መላእክት፣ ደቂቀ አዳም ጸሐፍት ሆነው ቢጽፉት ተጽፎ ያልቃልና እንዲህ አለ ቢሉ ማን እንደ ክብሯ ሲል ነው። አርቃድያንና መጎኒርናን ስንኳ ዝውዳሴ ይውኅድ እምክብርክን እንዳለ፣ አንድም ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ምስጢሩን በማብዛት ንባቡን በማሳነስ ነው እንጂ። እንዲህ ብሎ ለመጀመሪያው ጎሳ አርእስተ ሰጠ። ወአነ አየድዕ ውዳሴሃ ለድንግል የእመቤታችንን ምስጋና እናገራለሁ። ሐተታ እንዳለፈው አላ በአብዝኆ አላ በአንብቦ በቃለ ዝንጋዔ፣ ዝንጋዔን በሚያመጣ ዝንጋዔን በሚያስከትል ነገር በማብዛት አይደለም። ነገር ከበዛ ዘንድ ምን ተናግሬ ነበር ያሰኛልና። ብዙ ቢያወጉ ይዘነጉ፣ ብዙ ብዙ ቢተቹ ይሰለቹ እንዲሉ። ግብር እንበለ ምጣኔ ገዓር ውእቱ ወለገዓር ይተልዎ ዝንጋዔ፣ መገሥጽኒ ይተልዎ ዝንጋዔ ወዝንጋዔ ያመጽእ ሀኬተ እንዲል። አላ በአሕጽሮ በማሳጠር በመጠቅለል ነው እንጂ። እንዲህ ብሎ ለሁለተኛው ጎሳ አርዕስት ሰጠ። ወአነ አየድዕ ዕበያቲሃ ለድንግል፣ የድንግልን ገናናነቷን እናገራለሁ። ሌላም ገናንነት አለ ቢሉ በኅቱም ድንግልና ጸንሳ በኅቱም ድንግልና መውለዷን ነው እንጂ። ኦ ማርያም፣ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣው ነውና እንደ አርዕስት አነሳው። እንዲህ ብሎ ለሦስተኛ ጎሳ አርዕስት ሰጠ። ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም። ቅድመ ዝንቱ ምስጢር፣ ዮምና ዛቲ ዕለት አንድ ወገን ነው። ቀድሶ ያቆረበበት ቀን ናት ይላሉ። ከታሪኩ ገብቶ ይናገራል። ዛሬ በዚች ቀን እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው፣ አንድም እንዳሙኝ ልማቸው ሳልል በፍቅር በትሕትና ሁኜ በዚህ በሥጋው በደሙ ፊት እቆማለሁ አለ። ምስጢር አለው ሥጋውን ደሙን ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና፣ አንድም ሲለወጥ አይታይምና የበቁት ቅሉ ቢያዩት ከተለወጠ በኋላ ነውና። እንደ ሁለት አዎ፣ አንዱ ያልበቃ አንዱ የበቃ ነው። ያልበቃው ሥጋውን ደሙን እንደምን አድርጎ ይለወጣል እያለ ሲጠራጠር ይኖር ነበር። ያ የበቃው አውቆበት ወንድሜ እኔስ የሥጋው የደሙ መለወጥ ነገር ይረቅብኛል አለው። ኧረ ካልክስ እኔም ሁልጊዜ ሲረቅብኝ ይኖራል አለውና እንሂድ ብለው ቅዳሴ ካለበት ቤተ ክርስቲያን ይዞት ሄደ። ቄሱ አሐዱ አብ ቅዱስ ሀበነም ሲል ይላሉ። ጌታ በአምሳለ በግዕ በአምሳለ ሕፃን ቢሉ እግሩን ከጻሕሉና ከጽዋው አግብቶ ቆሞ አየው። ወንድሜ እየው እየው አለው። አንተ እየው እንጂ እኔማ ሁልጊዜ ሳየው ኖረ የለም ብሎታል። አንድም ከኃጢአት ነጽተው በቅተው ቢቀበሉት በልሳነ ነፍስ ምስጢር የሚያስተረጉም ስለሆነ ወሶበ ውስተ ልበ ንጹሕ አሜሃ ያነቅሁ ለተናግሮ እንዲል፣ አንድም የወዲያኛውን ዓለም ደገኛውን ምስጢር የሚገልጽ ስለሆነ ግሩም አለው። ሥጋውን ደሙን ግሩማን መላእክት ሰይፋቸውን መዘው ከበው የሚቆሙ ስለሆነ፣ አንድም ከኃጢአት ነጽተው በቅተው ቢቀበሉት ግሩም ጸጋ ክብር የሚያሰጥ ስለሆነ፣ ከኃጢአት ሳይነጹ ሳይበቁ ቢቀበሉት ወደ ግሩም ገሃነም የሚያወርድ ስለሆነ፣ አንድም ያማረ ሲል ነው። ይትረአይ ግርማ ርእየቱ ለኤልያብ እንዲል፣ አንድም ልዩ ልውጥ ሲል ነው። ግሩም ምክሩ እምእጓለ እመሕያው እንዲል፣ አንድም የአምላክ ሥጋ የአምላክ ደም ግሩም ያልሆነ ማን ግሩም ይሁን እያለ ያደንቃል። ወቅድመ ዝንቱ ማዕድ ወቁርባን፣ በዚህም በሥጋው ወደሙ ፊት እቆማለሁ አለ። ማዕድ አለው ሥጋውን ደሙን ማዕድን ከበው እንዲመገቡት እሱንም ምዕመናን ከበው ይበሉታልና፣ አንድም ለማዕድ ሰው እንዲመርጡለት ለሥጋው ለደሙ ካልበቃ የበቃ ይመርጡለታልና። ናቡከደነፆር ስንኳ ለዚያች ለኃላፊት መንግስቱ ሹመት የሚስማማውን ቁመት የሚችለውን መልክ የሚችለውን መልከ መልካሙን ምረጡ አለ። ለአምላክ ሥጋና ለአምላክ ደምማ ካልበቃ የበቃ እንደምን አይመረጥለት እያለ ያደንቃል።
አንድም ማዕደ ነፍስ ነውና ማዕድ አለው ቁርባን እንዳለፈው፣ አንድም ማዕድ ጻሕል ጽዋ ቁርባን ሥጋ ወደሙ። በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ። ሰውነታቸውን በኃጢአት የተዳደፈባቸው ሰዎች ሊቀበሉት የማይቻላቸው በእውነት የአምላክ ሥጋ የአምላክ ደም ነው አለ። ምን ይከለክላቸዋልና እንዲህ አለ ቢሉ እነርሱ አልበቃንም አልበቃንም ብለው ፈርተው የሚተዉት ስለሆነ፣ አንድም መምህረ ንስሐቸው አልበቃችሁም አልነቃችሁም ብሎ የሚከለክላቸው ስለሆነ፣ አንድም እግዚአብሔር በምልአቱ የሚከለክላቸው ስለሆነ፣ አንድም መቀበሉንስ ይቀበሉታል። በኃጢአት ሆነው ተቀብለውት የማይረባቸው የማይጠቅማቸው ስለሆነ ዘኢይክሉ ይጥዐሙ አለ። ሕዝቡ የበቁ ልዑካኑ ያልበቁ እንደሆነ የልዑካኑን ለሕዝቡ ይጨምርላቸዋል። ልዑካኑ የበቁ ሕዝቡ ያልበቁ እንደሆነ የሕዝቡን ለልዑካኑ ይጨምርላቸዋል። ከሕዝቡም ከልዑካኑም ወገን አንድ የበቃ የተገኘ እንደሆነ የሁሉንም ሰብስቦ ለአንዱ ይጨምርለታል። ከዚህ የበቃ የታጣ እንደሆነ በአሸዋ ለወደቁ በባሕር ለጠለቁ መልአኩ ወስዶ ይሰጣቸዋል እንጂ እነሱ አያገኙትምና ዘኢይክሉ ይጥዐሙ አለ። እነዚያም እያወቁ እነዚያም አያውቁም፣ እነዚህም አያውቁም። እነዚያ እንዳይታበዩ እነዚህ ተስፋ እንዳይቆርጡ ነው። ለባሕታውያን ቅሉ ምግብ ሆኗቸው የሚኖር ይህ ነው። አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ አርጌ ወላህም፣ የቀደሙ አባቶች በደመ በግዕ በደመ ላህም እንደሚሰዉት መስዋዕት አይደለም። አንድም እንደ ቀደሙ አባቶች መስዋዕት ደመ በግዕ ደመ ላህምም አይደለም። ሐርጌን ለበግ ቢቀጽሉ ሙክት ለላህም ቢቀጽሉ ጊደር ማለት ነው። አላ እሳተ መለኮት ውእቱ፣ መለኮት የተዋሐደው እሳተ መለኮት ነው እንጂ። እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚያደርጉ ሰዎች የሚያድን እሳት ነው። እሳት በመጠኑ የሞቁት እንደሆነ ውርጭ ያርቃል፣ ደም ያደርቃል፣ የበሉትን የጠጡትን ከሰውነት ያስማማል። ሥጋው ደሙም ከኃጢአት ነጽተው በቅተው ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናልና። እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ፣ ስመ አምላክነቱን ለሚክዱ ሰዎች የሚያቃጥል እሳትነት ያለው ነው። አንድም ስመ ቁርባንነቱን ለሚክዱ ሰዎች የሚያቃጥል እሳት ነው። ስመ አምላክነቱንስ ይሁን ስመ ቁርባንነቱን ከካዱማ ምን ይረባናል፣ ምን ይጠቅመናል ብለው ይቀበሉታል ቢሉ በግብር መካድ አለና በኃጢአት ሆኖ መቀበል ምን ያደርግልኛል ብሎ መካድ ነውና። እሳትን ያለመጠኑ የሞቁት እንደሆነ ያቃጥላል፣ ልቡናን ያጠፋል። ሥጋ ወደሙም ከኃጢአት ሳይነጹ ሳይበቁ ቢቀበሉት ፍዳ ሥጋ ፍዳ ነፍስ ይሆናልና። ወይእዜኒ ዘበልዖ ለዝንቱ ሥጋ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ ወመቅሠፍቶ በልዐ ለርእሱ እንዲል። አንድም ሥጋውን በእሳተ ባቢሎን ደሙን በማየ ግብፅ ይመስለዋል። እሳተ ባቢሎን ሠለስቱ ደቂቅን ሳይነካ በአፍአ ያሉትን አቃጥሏቸዋል። ማየ ግብፅም እስራኤልን ሳይነካ ግብፃውያንን አጥፍቷቸዋል። ሥጋ ወደሙም በኃጥአን መቅሠፍት ለጻድቃን ዕሴት ይሆናልና። ይህንም ይዞ ቄሱ የበደላችሁ ሳትክሱ የወሰዳችሁ ሳትመልሱ ብትቀበሉት ሥጋው እሳት ሆኖ ይፈጃቸዋል፣ ደሙ ባሕር ሆኖ ያሰጥማቸዋል ይላል ቃለ ወንጌል እያለ አዋጅ ይናገራል።
በአማን እሳት ውእቱ ዘኢይክሉ ጣዕሙ በአማን እሳት ውእቱ ዘኢይክሉ ለኪፎቱ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል። ተፈጥሯቸው ከእሳት ከነፋስ የሚሆን ኪሩቤል ሱራፌል ስንኳን በእጃቸው ሊነኩት የማይቻላቸው በእውነት የአምላክ ሥጋ የአምላክ ደም ነው። ወሶበ አንተ ኢያእኰትኮ ለዘፈጠረከ እምነበልባለ እሳት ወዐውሎ ፈጠረ ህየንቴከ ሰብአ ዝማሬ እማይ ወእመሬት እምነፋስ ወእሳት እንዲል የመላእክት ተፈጥሮ ከእሳት ከነፋስ ነው። ከዕለተ ሠሉስ አስቀድሞ ግብር እምግብር የተፈጠረ ፍጥረት የለም። የመላእክት እምኀበ አልቦ ነው፣ ከነሱ በቀር የሚያውቀው የለም ብሎ እሳት ነፋስ ረቂቃን ናቸው፣ መላእክትም ረቂቃን ናቸውና እሳት ነፋስ ፈጻማያነ ፈቃድ ናቸው፣ መላእክትም ፈጻማያነ ፈቃድ ናቸውና እሳት ነፋስ ኃያላን ናቸው፣ መላእክትም ኃያላን ናቸውና ይህንን ሲያይ እምነበልባለ እሳት ወእምነፋስ ዐውሎ አለ። አንድም ባለሟል ሲላቸው ነው። እገሌ ነደ እሳት፣ እገሌ ነደ እሳት ባለሟል እንዲሉ። ከዚህም ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል። ምነው በቀኜ ትቀመጣለህ? ንጉሥ አይደለሁም ይለዋል። ወካዕበ ነብር በየማነ ንጉሥ እንጂ ልበሃል ይለዋል። ፍርዱን ይገስበታል። ምነው ፍርዴን ትገስብኛለህ? ንጉሥ አይደለሁምን ይለዋል። ምነ መንግሥት የዐቢ ክህነት እንጂ ልበሃል ይለዋል። ከእርሱ አብልጦ ደራርቦ ይለብሳል። ምነው ከኔ አብልጠህ ደራርበህ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ልበሃል ይለዋል። እንዲህ እያለ ቤተ መንግሥትን እያረካከሰ ቤተ ክህነትን እያነጋገሰ ጥቅስ እየጠቃቀሰ ሁልጊዜ ምላሽ ሲያሳጣው ይኖር ነበር። ከዕለታት በአንድ ቀን ከእርሷ የሚበልጥ ልብስ ለብሶ ደራርቦ ለብሶ ሊያጥን ገባ። እየው እኔስ በአባቴ በቤተ መንግሥት ብሆን በእናቴ ቤተ ክህነት አይደለሁምን ብሎ አይደለሁምን ሲል ቀሚሱን አንስቶ ሊያጥን ገባ። ተው አይሆንም ቢሉት ንጉሥ ነውና እምቢ ብሎ ገባ። ሲያጥን ጢሰ ቅታሬው ቢነካው ከግንባሩ ላይ ለምጽ ወጣበት። በሻሽ ሸፈነው፣ ከሻሹ በላይ ወጣበት። ከግንቡ ገባ፣ ከግንቡ ላይ ወጣ። ዳዊት የሠራቸው 288 መዘምራን ነበሩ። ኦሪት ለምጽ ርኩስ ይኑር በከተማ ብትል ዛሬስ ቤተ መቅደሳችን ሊያሳድፍብን ይህ መምለኬ ጣዖት ገብቶ ያጥን ሆነ ብለው ወአውፅእዎ ዘማእሰሮቱ ወአግብእዎ ውስተ አፍሱት ይላል። አስረው ከግዞት ቤት አገቡት። ወኢዮአታም ወልዱ የዐቅብ ቤተ መንግሥቱ ይላል። ልጁ ኢዮአታም ምስሌኔ ሆኖ 16 ዓመት ሲጠብቅ ኑሯል። በዘመኑ ነቢዩ ኢሳይያስ ነበርና አፍሮት ፈርቶት ሳይመክረው ሳያስተምረው ዝም ብሎት ይኖር ነበር። በዚህ ምክንያት ጸጋ ትንቢት ተነስቶት 28 ዘመን ኑሯል። በስንክሳር 3 ዓመትም ይላል። ከከንፈሩም ላይ ለምጽ ወጥቶበት ነበር። በዓመተ ሞተ ዖዝያን ንጉሥ ርኢኩ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ይላል። ዖዝያን በሞተ በዓመቱም በዕለቱም ቢሉ እግዚአብሔር ለኢሳይያስ ተገልጾ ታየው። ያ የምታፍረው የምትፈራው ንጉሥ ሞተ። የማታፍረኝ የማትፈራኝ በባሕርዬ ሞት በመንግሥቴ ሽረት የሌለብኝ እኔ አለሁ ሲል ተገልጾ ታየው። በዚያ ወራት እስራኤል ኃጢአት ሰሩ። መነ እፌኑ እምሕዝብ ዐላውያን፣ አንተን እንዳልክህ ፈሪ ሆንክ። ወደ እስራኤል በመምህርነት ማንን በላኩ አለው። ከከንፈሬ ላይ ለምጽ ወጥቶብኛልና እስራኤል ይጸየፉኛል እንጂ እኔ አለሁ አለው። ዘልሙጽ ከናፍሪሁ ይንበር ማእከለ እስራኤል ይላልና። ወተአዘዘ አሐዱ እምሱራፌል ወነሥአ ፍሕመ እሳት በጕጠት ወአልከፎ በከናፍሪሁ ይላል። መልአኩ ከምሥዋዐ ሰማይ በጉጠት ፍም እሳት አምጥቶ አእተትኩ ለከ ኃጢአተከ ብሎ ከከንፈሩ ቢያስነካው ከለምጹ ተፈውሷል። ኃጢአተከ ቢል በኃጢአትህ የመጣብህን ለምጽን አራቅኩልህ፣ ኃጢኦተከ ቢል ትንቢትህን መለስኩልህ ሲለው ነው። ይህ ምሥዋዐ ሰማይ የመንበር፣ መልአኩ የቀሳውስት፣ ጉጠት የሥልጣነ ቀሳውስት፣ ፍም የሥጋው፣ አንድም መልአኩ የዲያቆናት፣ ጉጠት የዕርፈ መስቀል፣ ፍም የደሙ፣ ከናፍረ ኢሳይያስ የምዕመናን ምሳሌ፣ አንድም ምሳሌም አይደለም፣ በቁሙ መልአክ ነው። በእጁ አለመንካቱ ሥልጣነ ክህነት ለሰው እንጂ ለመላእክት አልተሰጠምና ዘኢተገብረ ለመላእክት ተገብረ ለካህናት እንዲል፣ ሕዝቡ የበቁ ልኡካኑ ያልበቁ፣ ልኡካኑ የበቁ ሕዝቡ ያልበቁ እንደሆነ የቄሱን እጅ ጉጠት አድርጎ ያቀብላቸዋል። ከዚህ የበቃ የታጣ እንደሆነ መልአኩ በባሕር ለበቁ፣ በባሕር ለጠለቁ፣ በአሸዋ ለወደቁ ወስዶ ሲሰጥ በጉጠት እንጂ በእጁ አይነካምና። ዘይክሉ ለኪፎቱ አለ። መቃርዮስ ኤጲስቆጶስ ዘኢየሩሳሌም ማርቆስ ዮናናዊ ግብፃዊን ያለ አንድ ቀን ሥጋውን ደሙን አላቀበልሁትም ብሎ እንደተናገረ በመልአኩ እጅ እየተቀበለ ነው። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ። ይቆየን። ወስብሐት ለእግዚአብሔር። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት በእናቱ በድንግል ማርያም አማካኝነት እንድናመሰግነው የፈቀደ አምላክ እግዚአብሔር ለእሱ ክብር ምስጋና ይሁን። የእመቤታችን የድንግል ማርያም ልመናዋ፣ ክብሯ፣ በረከቷ፣ ረድኤቷ ከሁላችን ጋር ይሁን። ፍቅሯን በልቦናችን ጣዕሟን በአንደበታችን ያሳድርልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።